ንጹሕ የሆነ ቢኖር ከስጋው ከደሙ ምን ይበል? ንጹሕ ያልሆነስ አይቀበል ሲሉ አንዳንድ ሰው ቆሞ እንዴ ለዚህ እኮ ነው የማንቀበለው እያስፈራሩን ቤት በኩል ይላል። አንተ ቆመህ ስታጎረመርም ዲያቆኑ ደግሞ ይህን የቄሱን ቃል ያቃለለ ይላል አይደለ? አዎ ያሳስባል። አንተ እዛ ታስባለህ፣ እሱ ስለ አንተ ያሳስባል። ግን ምን ማድረጓ ነው ቤተክርስቲያን? ንጹሕ የሆነ ማለት ምን ማለት ነው? ንጹሕ የሆነ እኛ ንጹሕ ነን? ንጹሕ የሆነ አለ? አረ በደህና ጊዜ ግዕዝ አትሰሙም እንጂ ምዕመናን፣ ንጹሕ የሆነ ብቻ አይልም ቅዳሴው። ንጹሕ የሆነ ሳይሆን ቅዱስ የሆነ ነው እንደውም የሚለው። ቅድሳት ለቅዱሳን፣ ስጋው ደሙ የሚገባው ለእነማን ነው? በአጭሩ ልንገራችሁ፣ ስጋውን ደሙን ለመቀበል የሚገባው ምን አይነት ሰው እንደሆነ ታውቃላችሁ? እንደ እመቤታችን የሆነ፣ እንደ እሷ ንጹሕ የሆነ፣ እንደ እሷ ቅዱስ የሆነ። ይቻላል? አይቻልም። እንደ ድንግል ማርያም ቅዱስ ባስልዮስ ምን ይላል? እመቤቴ ሆይ የልጅሽን ስጋና ደም ዛሬ ልቀበለው ነው። አንቺ እሱን ስትቀበይ የነበረሽን ንጽሕና አውቀዋለሁ፣ የኔ ርኩሰት ደግሞ አውቀዋለሁ። የአንቺን ንጽሕና ለእኔ አድርጊልኝ፣ ለሁላችን ታድርግልን። ቅድሳት ለቅዱሳን ይላል። ዓላማው ምንድን ነው? ቤተ ክርስቲያን እኛን ለማስፈራራት አይደለም። አንድ ሰው ለስጋ ወደሙ ብቁ የሚሆነው ለስጋ ወደሙ ብቁ አለመሆኑን በደንብ ካወቀ ነው፣ ካመነ ነው። ብቁ አይደለውም ስንል ያኔ ብቁ እንሆናለን። ስለዚህ ቤተ ክርስቲያን የምታስፈራራን እንዳይመስላችሁ፣ ልባችንን ነው የምትሰብረው። ኃጢአትን የሚሰራ ቢኖር ይወገድ ትላለች። አምላካችን ሆይ እንደ ቸርነት ነው እንጂ በቃ ይሄ ነው አይገባኝም ስትል ያኔ ብቁ ትሆናለህ። ቅድሳት ለቅዱሳን፣ ቄሱ ቅድሳት ለቅዱሳን ሲሉ ምን እንላለን? አሃዱ አብ ቅዱስ፣ አሃዱ ወልድ ቅዱስ፣ አሃዱ ውእቱ መንፈስ ቅዱስ። ቄሱ ስጋ ወደሙ ለቅዱሳን ነው የሚገባው ሲሉ እንዴ ካህኑ ምን ማለት ፈልገ ነው? ቅዱስ እኮ አብ ነው፣ ቅዱስ እኮ ወልድ ነው፣ ቅዱስስ እንዴት ቅዱስ ሁኑ ትለናለህ? በምን አቅማችን ቅዱስ እንሆናለን ስንለው፣ እንዲያ ከሆነማ ቅዱስ ነው ያላችሁት እግዚአብሔር ከማን ጋር ይሁን? ከእናንተ ጋር ይሁን። ይህን ጊዜ እጃችንን አንስተን እግዚኦ እንላለን። ስለዚህ ሁላችንን ለስጋ ወደሙ ያብቃን። የሰማነውን በልቡናችን ያሳድርብን።